ከመጻሕፍት ዓለም።
ሀና የሻወር ቤቱን በር ከፍታ ገብታ ልትዘጋው ስትል ኢብራሂም በወጠምሻ ክንዶቹ ተከላከለ። ሀና ክው ብላ ደርቃ ቀረች። ኢብራሂም በስሜት የተለከፉ አይኖቹ ገላዋ ላይ እያንከራተተ ወደ ገላ መታጠቢያ ውስጥ ገባ። ሀና ምን ፈልገን የሚለው የአረብኛ ቃል አልመጣልሽ አላት። መንተባተብ ጀመረች። ኢብራሂም ፍቃዷን ሳይጠይቅ ስስ ልብሶቿን ለመበጣጠስ ሰከንድ አልወሰደበትም። ሀና በፓንት ብቻ የቆመ እርቃኗን ገላዋ ተንቀጠቀጠ። በሁለት እጆቿ ጡቶቿን እየሸፈነች እንዳይነካት ወደ ጥግ ወደ ኋላ ሽሽት አለች። ኢብራሂም የት ልትገቢ ነው በሚል አይነት እያየት ፈገግ እያለ አንድ እርምጃ ተራምዶ ያዛት። ሊገምጣት አሰፈሰፈ። ሀና ብርክ ያዛት፣ መጮህ ጀመረች። ገላዋን መሸፈን ትታ መታገል ጀመረች። እባክህ እንዳትነካኝ፣ እባክህ እንዳትነካኝ አለችው። ቋንቋውን የሚሰማ ይመስል ለመነችው። አልቻለችም፣ አቃታት። ኢብራሂም ፓንቶቿን በጣቶቹ ቀዳደዱ። ሀና ጆሮውን ልትነክሰው ለጥቂት አመለጣት። ተሸነፈች። መታገል አልቻለችም። መለመላዋ ቀረች። ኢብራሂም አንድ ጊዜ በጥፊ ብሎ ዘረራት። የሱሪን ቀበቶ መፍታት ሲጀምር የቤቱ መጥሪያ ደወል በተደጋጋሚ በፍጥነት መጮህ ጀመረ። ኢብራሂም ተናደደ። አለቃው ነበር ደውሉን በኃይል የሚያጮኸው።
ለአንድ ሰው ትንፍሽ ብትይ በቁም በቁም ነው ማቃጠልሽ። እሺ
ብሏት ሱሪውን አስተካክሎ ሻወር ቤቱን መለስ አድርጎ ወጣ። ሀና ፊቷ ፍም መስሎ የጥፊው ግለት አሁን ድረስ ይሰማታል። ስትወድቅ የተሰማት መሰባበር ጀርባዋ ጎኗ ዘልቆ ይሰማታል። ሀና እንደምንም ብላ ተነስታ ሻወር ቤቱን ከቆለፈች በኋላ ሻወሩን ከፍታ ቁጭ ብላ ሁለት እግሮቿን አቅፋ ስቅስቅ ብላ አለቀሰች። ገና በመጣችበት ቀን የገጠማት ነገር ከፊቷ አስፈሪ ነገር እንደሚጠብቃት ዋዜማ እንደሆነ ለራሷ ተናገረች። ሕይወቷን በሙሉ አስባ የማታውቀው ነገር ስለተከሰተባት በጣም አዝናለች። ምን እንደምታደርግ ግራ ገብቷታል። ሀና ያላት እውቀት እንኳን ሊያድናት አልቻለም። የተፈጸመባት ጾታዊ ጥቃት እንደሆነ ታውቃለች። እና ሴት ታመልክት፣ ለማን ታመልክት፣ ለማን ታወያይ፣ ለምህረት ትንገራት? አይ አይ፣ ይሄ ነገር ከኔ መውጣት የለበትም። ሀና ለራሷ ጥያቄ መልስ ሰጠች። የተፈጠረውን ነገር በልቧ ውስጥ ቀበረችው። ምህረት ፍቅረኛዋ ከተለያዩ ሴቶች ጋር ግንኙነት እንዳለው ስትጠይቀው ምንም ሊያምንላት አልቻለም። ባለፈው ስልኩን ስትጎረጉር ከዋትሳፕ ላይ ያገኘቻቸውን የሌሎች ሴቶችና የሀና ፎቶዎች ስታሳየው ክው ብሎ ቀረ። ሚኪያስ ያደረገውን ስቅስቅ አድርጎ ነገራት። አንድ ቀን በአጋጣሚ ከሀና ጋርም ተገናኝተው አብረው እንዳደሩ ዘረገፈላት። ምህረት ጨሰች፣ አበደች፣ ልትውጠው ደረሰች። ቢያንስ ከጓደኛዬ ጋር እንዴት እንዴት ይቺ የማትረባ ሰው መስላ ሰራችልኝ። ወይኔ ምህረት፣ ሰው ማመን ቀብሮ ነው አለች አያቴ። ሰው መስላኝ አምኜ ሁሉም ነገር ሰጥቻት ለምን እንዴት ታደርገኛለህ ግን ለምን ለምን? ምህረት በማልቀስ እና በንዴት ተውጣ ሚኪያስ ላይ ጮኸችበት። ሚኪያስ ሊሰማት አልቻለም። ከ2 ሳምንት በፊት ያደረገላትን ቀለበት ወንበር ላይ አስቀምጦ ጥሏት ወጣ። ምህረት በንዴት ጭሳ አላለቅስልህም፣ አንተ ከሃዲ አላለቅስልህም እያለች ስልኳን አንስታ ለዮናስ ደወለች። ሀና ዱባይ እንደገባች አረዳችው። ዮናስ ሲናደድባት ስትሰማ አንጀቷ ቅቤ ጠጣ። ምህረት ሀናን የመበቀል ስራዋን ጀመረች። ዮናስ እንዲናደድባት ስላደረገች በአሸናፊነት ስሜት ዮናስን ብቅን አድርጋ ስልኳን ቀዩን ተጫነችው። ይቺ ከሃዲ የምሰራላት እኔ ነኝ የማውቀው አለች ምህረት። ሀና ዱባይ በገባች በሶስተኛ ቀን ተሳክቶላት ለዮናስ ደወለችለት። ስልኩን አንስቶ እሷ መሆኗን ሲያውቅ በንዴት ስልኩን ዘጋው። መልሳ መላልሳ ደወለችለት። እንደምንም ለማመን አናገረችው። ስታናግረው ሳትነግረው ከሀገር ስለወጣች ይቅርታ ጠየቀችው።
እድሜ ለምህረት፣ የት እንደሆንሽማ አንቺ ባትነግሪኝም ሰምቼዋለሁ
አላት በቁጣ በተቀላቀለበት አንደበት። ሀና ምህረት ለዮናስ ምንም እንደማትነግረው ተስማምተው ነበር። ምን ሆና ነው ምሪ ነገረችው አለች በውስጧ። አይ ሲያስቸግራት ይሆናል ብላ ውስጧን አሳምና መለማመጥ ጀመረች። ሊሳካላት አልቻለም። እሺ እኔ ማር፣ ሁሌም ቢሆን አፈቅርሃለሁ። ከአድማስ ባሻገሩኝ እንኳን መጽናኛዬ በልቤ የነገስከው አንተ ብቻ ነህ።
ለምን እንዳልነገርኩ መቼም ትረዳኛለህ ብዬ አስባለሁ። ይሁን ይሙት በጣም አፈቅርሃለሁ። ደግሞ ሰሞኑን ሲመቸኝ እደውልልሃለሁ። እሺ እወድሃለሁ አለችው ሀና።
ቻው ቻው።
ንዴቱ አልበረደለትም። ምንም የፍቅር ቃላት ሳይናገር ስልኩን ጥርቅም አድርጎ ዘጋው። ምህረት ወደ ዱባይ ልትበር 2 ቀን ብቻ ቀርቷታል። ኪያስ የለም፣ ፍቅራቸው ተበትኗል። ከእሱ ጋር ምንም ማውራት አትፈልግም። እሱም ከቤት ከወጣ በኋላ ምንም ያላት ነገር የለም። ስለዚህ ምህረት ወደ ዮናስ ደውላ ለመሰናበቻ እራት እንዲበሉ ጠይቀው እሺ ብሏታል። ምህረት ዮናስ ላይ መስራት ያለባትን ነገር ሁሉ ፕላን አውጥታ እራት ለመብላት ፒያሳ ተገናኙ። ዮናስ ንዴቱን መርሳት አልቻለም ነበር። የሀናን ወሬ ከሰማበት ጊዜ አንስቶ አርፎ ተረጋግቶ እንኳን ስራውን መስራት አልቻለም። ከምህረት ጋር እራታቸውን በልተው እንደጨረሱ እኔ የምልህ ሳይደብር ምናምን አይቀርም ደግሞ እኔም ከሀገር ልወጣ ነው። ለምን የመሰናበቻ ፓርቲ አንወጣም? እባክህ ቅውጥ እናደርገው አለችው። እና ከመሸም ደግሞ ወደ ሰፈራችን ታክሲ እንመለሳለን። ዮናስ አላቅማማ። ቅልጥ ወዳለ ፒያሳ ለሌት አብረው ለመደሰት አብረው ለመዝናናት ተስማሙ። ምህረት ያሰበችው አንድ ባንድ ሲሆንላት ይታወቃታል። ጭፈራ ቤት ገብተው ላይ በላይ እንዲጠጣ ሰጠችው። ላዩ ላይ እየተሻሸች እየደነሰች እኩለ ሌሊት አለፈ። ዮናስ ሞቅ ብሎታል። ምህረት ወደ ቤት መሄድ እንደማይችሉ ነግረው አልጋ መያዝ እንዳለባቸው አስማማችው።